ሰላም፣ ትናንት ከባድ ሴራ ነበር ፕሮግራሙ ላይ። ልጅቱ ተልካ ነው፣ ብር ተሰጥቷት ነው። ከባድ ሴራ ነው አብርሽ ላይ የሚያሴሩት። አብርሽ ከዚህ ልጅ አጠገብ መራቅ አለበት። ከባድ ናት፣ ለህይወቱ ይከብደዋል። አብርሽ የዋህ ነው። ለዛ ነው ሁሉም ሰው የሚጎዳው፣ ሁሉም ሰው እንደዚህ የሚሆንበት እሱ የዋህነቱን አውቀው ነው። ከባድ ሴራ ነው እየተሰራበት ያለው። ከዚህ ልጅ ቢርቅ ነው የሚሻለው። ከባድ ናት ልጅቱ፣ ለህይወቱ በጣም ከባድ ነው። እንዳትጎዳው በኋላ ልጁ የዋህነቱን አውቃ እንዳትጎዳው። ምክንያቱም ብዙ ሰው እንደዚህ የሚሆነው እኮ የዋህ ስለሆነ ነው። እሱ በየዋህነቱ ነው ሊጎዱት የሚፈልጉ።
ሰላም ሰላም ቤተሰብ፣ በጣም የሚገርምና የሚደንቅ ነገር ነው። ምን እንዳለ ታውቃላችሁ? እቺ ልጅ ለብዙ ጊዜያቶች አብርሽን ከጀርባ ሆና ስትከታተል የነበረች ናት። አብርሽ አሁን ሊያስታውሳት አልቻለም። ከዚህ በፊት ቡታጀራ ላይ ነው ምናምን ልደት ነገር ምናምን አክብሯል። እሱ ግን almost እረስቷታል። ፕሮግራሙ ላይ ታድሟል እንጂ፣ ከሰዎች ጋር ታድሟል እንጂ እሱ እንትን ያለው ፕሮግራም አይደለም። ነገር ግን እሱ almost ረስቷታል፣ አላስታወሳትም። ታውቃላችሁ? ምክንያቱም እሱ ትዳር አለው፣ ትዳሩ ከሩታ ጋር ነው። ነገር ግን እቺ ሴትዮ ገንዘብ እንደተከፈላት የምታውቁት በጣም ረጅም ጊዜ ስትከታተለው ስትከታተለው እንደነበር የተለያዩ ፎቶዎች አብረው የተነሳችው የሚሄድበት የሚገባበት መስመር እየተከታተለች ፎቶዎች ሁሉ ያነሳችው መረጃዎች ሁሉ እየወጡ ነው። በጣም በሚገርም ሁኔታ ማለት ነው። እና እቺ ሴት ለዓላማ ነው የተላከችው፣ ለሴራ ነው የተላከችው። የምሬን ነው የምላችሁ፣ ለሴራ። ትላንት ራሱ ከካሜራ ጀርባ የነበረው በጣም በሚገርም ሁኔታ ቪዲዮ ማስቀረጽ እፈልጋለሁ ምናምን ብላ አሉ። ካሜራማን ሁሉ በራሷ ይዛ መታ ካሜራ አስቀርጻለች አሉ፣ ፕሮግራሙን ማለት ነው። ገብቷችኋል? ፕሮግራሙን በራሷ ከአብርሽ ፍቃድ ውጪ ካሜራ አስቀርጻለች። እንደገና ደግሞ ያን ሁሉ ወጪ ያን ሁሉ ፕሮግራም እንድታዘጋጅ ደግሞ ገንዘብ support ያደረጋት ሌላ ሰው አለ። ሌላ ሰው ማለት ነው። እሷ ገንዘብ የላትም። ልጅቷ ገንዘብ የላትም። ከዚህ በፊት የመዳም ቅመም እንደነበረች ሰምቻለሁ፣ መረጃ ደርሶኛል። ገብታችኋል? ብር የላትም። መዳም ቤት እንደምትሰራ እንደነበረ ምናምን ይሄ ሁሉ አሁን አስባችሁታል። ያኔ ሊኖራት ይችላል እኮ፣ ግን ይሄ ሁሉ ይሄን ፕሮግራም ለማዘጋጀት በትንሹ ካሜራማን ተቀጥሮ የተለያየ ነገር ነው እንግዲህ አይታችኋል። እስከ 1 ሚሊየን የኢትዮጵያ ብር ይጨርሳል። ስለዚህ እቺ እህታችን 1 ሚሊየን ለአብርሽ አዝና ያደረገች ይመስላችኋል? በፍጹም በጭራሽ። አብርሽን ለመያዝ አብርሽን ለማጥመድ የተደረገ ነገር ነው። በጣም የሚወዱት የሚያከብሩት ጓደኞቹ ወንድሙ ኤፍሬም፣ እህቱ ሀይሚ፣ እነ ቡራ ብዙ ብዙ በዙሪያው ያሉ ወንድምና እህቶቹ ሳያከብሩለት እሷ ከሁሉም ቀድማ በደቂቃዎች ውስጥ ይህንን ፕሮግራም ያዘጋጀችው ለምንድን ነው? ለሴራ ነው፣ ለሴራ ነው፣ ለሴራ ነው። ስለዚህ ወደዳችሁም ጠላችሁም ቡርኬ፣ ሀይሚ እንዲሁም ማርክ፣ ኤፍሬም እናንተ በተቻላችሁ አቅም ይህን ወንድማችሁን በቃ ወይ ከጎኑ ሆናችሁ እርዱት፣ አግዙት። ይሄ ትክክል አይደለም በሉት። ነገ የሆን ነገር ቢደርስበት የሆን ነገር ቢሆን ሁላችንም እንጸጸታለን፣ እንጸጸታለን። ገባችሁ? እነሱ ይሄ ሁሉ ነገር የሚያደርጉት ለምን እንደሆነ ታውቃላችሁ? በቃ የአብርሽን ንብረት ለመውሰድ ነው፣ ገንዘብ ፍለጋ ነው ሁሉም እንደዚህ የሚሯሯጡት። በቃ ሩታን ለመውሰድ ነበረ። ሩታን ወስደው በራሳቸው ቁጥጥር ስር አድርገዋታል። ሩታ ነይ ወደ ቤትሽ ግቢ እንኳን ሲላት አብርሽ ልትገባ አልፈለገችም። በቃ እነሱ በቁጥጥራቸው ስር አርገዋታል። ገብቷቸዋል፣ አርገዋታል። ወንድሟ ሳይሆን እኮ ነው ወንድሜ ነው እንድትል ያደረጓት። ገባችሁ? ስለዚህ አሁን አብርሽን የቀራቸው አብርሽን ለማጥመድ የሰሩት ሴራ ይሄን ነገር አስመጥቷል ማለት ነው። ስለዚህ አሁንም ሁላችንም አብርሽን የምትወዱ ካላችሁ እህቶች ሁላችሁም አብርሽን በ comment መምከር ነው ያለባችሁ። YouTube ያላችሁ በ YouTube አብርሽን መምከር ነው ያለባችሁ። አብርሽ እንዳይጎዳ፣ አብርሽ ሌላ መስመሮች እንዳይገባ ልንጠነቀቅለት ይገባል። ልጅቷ በጣም የተለያየ ፕሮግራም ላይ ትመጣለች አሉ፣ ግን እሱ አያውቃትም። የሚገርማችሁ ነገር የተለያየ ፕሮግራም ላይ ትመጣለች፣ የተለያየ ፕሮግራም ላይ ፎቶ አንስታ ቪዲዮ ቀርጻ ነው አሉ የምትሄደው። So መረጃዋን ስትሰበስብ ነው የኖረችው። ስለዚህ የሰው ልጅ ደግሞ ገንዘብ የሚፈልግ ሰው ደግሞ ታውቃላችሁ፣ ቤተሰቡን ይሸጣል፣ ራሱን ይሸጣል። በጣም ብዙ ነገሮች ናቸው ያሉት እና እኔ አላቅም። ዛሬ እኔ ራሴን አሞኛል guys፣ የእውነት ራሴን አመመኝ በቃ። ምክንያቱም ሰው በዚህ ደረጃ ክፉ ሆኖ ምንም ያላረገውን ልጅ ለመጣል በዚህ ሁኔታ ስትመጡ አዝናለሁ። አሁንም አልረፈደም ሩታ፣ እባክሽን ወደ ቤትሽ ተመለሽ። ምንም ቢሆን እንኳን ማለት ነው ነገ ይቆጭሻል። የምሬ ነው የምልሽ፣ ይቆጭሻል።
ይቆጭሻል። ምናልባት ዛሬ አንቺ አይዞሽ አይዞሽ የሚሉሽ ሰዎች ምናልባት ወደውሽ መስሎሽ ነው፣ ግን አይደለም፣ አይደለም። አብርሽን ለማጥቃት አብርሽን በቃ ተናግራለች እኮ መቅዲ፣ አብርሽን ለማጥቃት አብርሽን ላይ የተሰራ ሴራ ነው ብላለች። በቃ የምንፈልገው ያ ነው ብላለች። በግልጽ ተናግራለች እኮ ቻናል የተከፈተላት ቀን፣ ገባችሁ? ስለዚህ አሁንም ቢሆን ሩታ አልረፈደም፣ ከቻልሽ ወደ ቤትሽ ተመለሽ። አለበለዛ ግን በቃ እኔ እንጃ አላቅም። ሩታ ራሱ የሆነ ነገር አርገዋት ነው እንጂ በዚህ ሁኔታ እንደዛ አልቅሳ ለምና ተለማምጣ ቤተሰቦቿን ትታ እሱ ጋር የመጣች ሴት፣ ሰው ሁሉ ሲሰድባት እሱ ጋር ወደዋለሁ ብላ የመጣች ሴት ዛሬ በዚህ ሁኔታ ጥላው ስትሄድ፣ በዛ ላይ ነፍሰ ጡር ሆና በጣም ነው ያዘንኩት። በጣም። እና አይዞክ አብርሽ፣ ያጋጥማል። ራስህን ጠብቅ። አምሽተክ እቤት አትግባ፣ አታምሽ ውጪ ላይ፣ በጊዜ ግባ ወደ ቤትክ። ቤትክን ቆልፍ፣ ቤትክን ለሰው አታሳይ። በቃ ራስክን ጠብቅ። ሌላ ምንም ልል አልችልም። በእውነት ብዙ ነገር መናገር የምፈልገው ነበር፣ ግን አልቻልኩም። እንባዬን ሁሉ መቆጣጠር እስኪያቅተኝ ድረስ ማለት የሰማኋቸው ነገሮች በጣም ከበዱ። በጣም ነው የከበደኝ። ሚዲያ ላይ አይወራም ሁላ። ይሄ ሁሉ ግን ለአብርሽ አይገባውም።